የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ አጭር መልእክት ላካፍላችሁ ወደ እናንተ መጥቻለሁ። የማካፍላችሁ ቃል ደግሞ ርዕሱ በእግዚአብሔር ታመኑ የሚል ነው። እግዚአብሔር ላይ አይናችሁን እንድትጥሉ፣ አይናችሁን በዙሪያችሁ ከሚታየው ነገር አንስታችሁ፣ ተስፋ ካደረጋችሁበት ነገር፣ ልባችሁን ከጣላችሁበት ነገር ላይ አንስታችሁ የሁሉም ነገር የስኬታችሁ፣ የደስታችሁ፣ የሰላማችሁ፣ የእረፍታችሁ ሁሉ ምንጭ ወደ ሆነው ወደ እግዚአብሔር ወደ ልጁም ወደ ኢየሱስ ክርስቶስ ልባችሁን እንድትመልሱ ላሳስባችሁ ነው። እግዚአብሔር ታውቃላችሁ፣ በእስራኤል ታሪክ ውስጥ አንድ ደስ የሚለኝና ሁልጊዜም ሳነበው ሐሴት የማደርግበትን እግዚአብሔርን ቃል ነው የማካፍላችሁ። እግዚአብሔር እስራኤልን ከግብፅ አገር ለማውጣት ሙሴን በላከ ጊዜ የሰጣቸው የተስፋ ቃል ነበረ። ያም የተስፋ ቃል ምንድነው? ከግብፅ አገር አውጥቷቸው ማርና ወተት ወደምታፈሰው ወደ ምድራዊቷ ኢየሩሳሌም፣ ማርና ወተት ወደምታፈሰው ወደ ከነአን ሊያስገባቸው ተስፋ ቃል ሰጣቸው። በሙሴ በኩል ማለት ነው። ከግብፅ ሲወጡ ልባቸው ውስጥ ያለችው ማርና ወተት የምታፈስ የለመለመች ከነአንን ነው። ነገር ግን እግዚአብሔር አምላክ ይህንን ደስ የሚያሰኝ የተስፋን ቃል ከነገራቸው በኋላ፣ እስራኤልን በሙሴ አማካኝነት ከግብፅ ካወጣቸው በኋላ በምድረ በዳ አንድ ነገር ነገራቸው። እነሱ ልባቸው ያለው ከነአን ላይ ነው። ልባቸው ያለው ማርና ወተት የምታፈሰውን ከነአን ለመውረስና ወደ ከነአን ለመግባት ነው። ነገር ግን እግዚአብሔር ልባቸውን ሐሳባቸውን ከከነአን አንስተው እሱ ላይ እንዲጥሉ ስለፈለጉ አንድ ነገር በሙሴ በኩል ተናገራቸው። እንዲህ አላቸው። ዘዳግም መጽሐፍ ምዕራፍ 11 ከቁጥር 9 ጀምሮ እንደዚህ ብሎ ይናገራል። እንግዲህ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሩበት ምድር እንድትገቡ እንድትወርሷትም እግዚአብሔር ለእነርሱና ለዘራቸው ይሰጣት ዘንድ በማለላቸው ወተትና ማርን በምታፈሰው ምድር እድሜያችሁ እንዲረዝም ዛሬ ከእናንተ ጋር የማዘውን ትእዛዝ ሁሉ ጠብቁ። ትወርሷት ዘንድ የምትገቡባት ምድር በአትክልት ስፍራ እንደሚዘሩ ዘርን እንደዘራባት በእግርም እንዳጠጣት እንደወጣባት እንደ ግብጽ ምድር አይደለችም። ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታ ሸለቆ ያለባት አገር ናት። በሰማይ ዝናቧ ትረካለች። አምላክ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁል ጊዜ በእርሷ ላይ ነው ብሎ ይህንን ሐሳብ ይነግራቸዋል ማለት ነው። ምክንያቱም ምንድነው እነሱ ማርና ወተት የምታፈሰዋን ምድር ነው ተስፋ ያደረጉት። ነገር ግን ያቺ ማርና ወተት ታፈሳለች ብለው ተስፋ ያደረጓት ምድር ምን አይነት ምድር ነች? በእግርና በእጅህ እንዳጠጣሃት እንደዘራህባት ደግሞም እንዳጨድክባት እንደ ግብጽ ምድር እንዳትመስል የምትገባባት ምድር ኮረብታማ፣ ሸለቋማ፣ ድንጋያማ ነች። ነገር ግን አለ ማርና ወተት የምታፈስ ነች የሚለው ቃል ውሸት አይደለም። ኮረብታማ ብትሆንም ዘርቶ እንዳጨድባት እንደ ግብጽ አገር የለመለመች ባትሆንም ምንድነው የሚነግራቸው? የአምላክ የእግዚአብሔር ዓይን ሁል ጊዜም በእርሷ ላይ ነው። አምላክ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይኖች ሁል ጊዜም በእርሷ ላይ ናቸው። ከሰማይ ዝናብ ውሃ ትረካለች ብሎ የምድሪቱ የፍሬያማነት ምክንያት ራሱ እግዚአብሔር እንደሆነ፣ የምድሪቱ ማርና ወተት የማፍሰሷ ምክንያት ራሱ እግዚአብሔር እንደሆነ ነግሯቸው ልባቸውን ከከነአን ላይ አንስተው እግዚአብሔር ላይ እንዲጥሉ እሱ ላይ እንዲያደርጉ ይነግራቸዋል። እግዚአብሔር ሙሴ በምድረ በዳ ወደ ከነአን እንደማይገባ ከነገረው በኋላ ምንድን ነው የተናገረው? ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ ለታላቅነት የሚራመድ እንደ እግዚአብሔር ያለ ማንም የለም፣ መኖሪያ የዘላለም አምላክ ነው ይላቸዋል። አያችሁ፣ አሁን ሁል ጊዜም በዛን ጊዜ እግዚአብሔር የሚያሳስባቸው ምንድነው? ልባቸውንና ሐሳባቸውን ከከነአን ላይ እንዲያነሱ ነው። የከነአን የልምላሜ የፍሬያማነት ማርና ወተት የማፍሰሷ ምክንያቱ እግዚአብሔር ነው። አሁንም ባለንበት በጸጋ ዘመን ዓይናችንን፣ ልባችንን፣ ሐሳባችንን ምድራዊ ከሆነ ነገር ላይ እንድናነሳ በጌታ ፍቅር አሳስባችኋለሁ። መጽሐፍ ቅዱስ ሲናገር በቆላስይስ መጽሐፍ ምዕራፍ 3 ከቁጥር 1 ላይ እንግዲህ ከክርስቶስ ጋር ከሞታችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ የምድሩን አይደለም፣ ሞታችኋልና ሕይወታችሁም በክርስቶስ በእግዚአብሔር ዘንድ ተሰውሯል ይላል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ያን ጊዜ ከእርሱ ጋር አብራችሁ ትገለጣላችሁ ይላል። ስለዚህ የምድሪቷ ፍሬያማነት ምክንያቱ እግዚአብሔር እንደሆነ ሁሉ የኔና የእናንተም የፍሬያማነታችን ሚስጥር ክርስቶስ ኢየሱስ ነው። የሰላማችን ሚስጥር ክርስቶስ ኢየሱስ ነው። የደህንነታችን ዋስትና ክርስቶስ ኢየሱስ ነው። ሁል ጊዜም በክርስቶስ ልባችን ደስ እንዲሰኝ፣ ሁል ጊዜም ልባችንን ክርስቶስ ኢየሱስ ላይ እንድንጥል፣ የዚህ ዓለም በሆነ ነገር እንዳንያዝ፣ የዚህ ዓለም በሆነ ነገር እንዳንሳብ፣ የዚህ ዓለም በሆነ ነገር ተጠላልፈን እግዚአብሔር አብ በክርስቶስ ኢየሱስ ካዘጋጀልን ክብር እንዳንጎድል። ከመዳን አላልኳችሁም። ማንም በክርስቶስ ኢየሱስ ያመነ ሰው ከመዳን አይጎድልም። ከክብር ግን ልንጎድል እንችላለን። ካዘጋጀልን አክሊል ልንጎድል እንችላለን። ስለዚህ እህትና ወንድሞቼ በክርስቶስ ኢየሱስ በማመናችሁ በክርስቶስ ኢየሱስ ፍሬያማ ሆናችሁ እንድትኖሩ አሳስባችኋለሁ። ፊልጵስዩስ መጽሐፍ ምዕራፍ 1 ከቁጥር 6 እስከ 9 ድረስ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ እንዲሞላባችሁ ጸልያለሁ አለ ጳውሎስ። ያችሁ አሁንም የፍሬያማነታችን ሚስጥር ክርስቶስ ኢየሱስ ነው። ፍሬ ማፍራት የምንችለው በክርስቶስ ኢየሱስ ባለን የጸጋ አቅም ነው፣ የጸጋ ጉልበት ነው። ስለዚህ ክርስቶስ ኢየሱስን ሁል ጊዜ በማሰብ ጳውሎስ እንዳለው በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ጌታ ቅርብ ነውና ይላል። በነገር ሁሉ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል ፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 6 ጀምሮ። ስለዚህ ሁል ጊዜም በጌታ ደስ እየተሰኘን ልባችንን ሐሳባችንን ከክርስቶስ ጋር በሰማያዊ ስፍራ ሰውረን በዚህ ምድር ፍሬያማ ሆነን እንድንኖር፣ ለምልመን እንድንኖር፣ በስተን እንድንኖር፣ ለትውልድ ሁሉ በረከት ሆነን እንድንኖር አሳስባችኋለሁ። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ተባረኩ።